እንዴት ናችሁ? ሰላም ናችሁ ወይ? ለመላው እስልምና እምነት ተከታዮች እንኳን ለኢድ አልፈጥር ረመዳን አደረሳችሁ። ነገ በዓሉ ይከበራል። እንግዲህ ዛሬ እንደውም አንዳንድ point ዝም ብዬ ማንሳት ፈልጌ ነው። Normally ከቴሌቪዥን screen ውጭ እንደውም personally record ሳደርግ ቪዲዮ መጀመሪያ ነው ዛሬ። So እዚህ ሀገር ውስጥ የሃይማኖት ግጭቶች ሊነሱ የሚችሉበትን probability እያየን ነው አሁን። እኔ I mean በተለይ ውጭ ሀገር ያላችሁ ሰዎች probably ለጉዳዩ አዲስ ልትሆኑ ትችላላችሁ። በጣም ብዙ አይነት false information ስለሚዛመት ማለት ነው። So blame ላደርግ አይደለም ማንም blame ላደርግ አይደለም ማንም ማለት ነገሮቹን እከሌን ያደረገው እከሌን ያደረገው እከሌን ያደረገው እከሌን ያደረገው ልል አይደለም። ብዙ interest ያለው ሰው ሊኖር ይችላል። እዚህ ውስጥ ብዙ interest ያለው ሰው ሊኖር ይችላል። ግለሰቦች ይኖራሉ፣ መንግስት ይኖራል፣ የመንግስት አካላት ይኖራሉ። በጣም ብዙ አይነት ሰው ሊኖር ይችላል። እከሌ እከሌ ለማለት አንችልም። ያው investigation ኣችን እንደምታውቁት ነው። የኛ ሀገር investigation ፖሊስ ይመረምራል። ምን እንደሚመረምሩ አላውቅም። እኔ ምን እንደሚመረምሩ አላውቅም ማለት በቃ ምርመራ ፋይል የሚባል ነገር አለ። ዝም ብሎ ፋይል ነው፣ እዚህ የሚያዝ ፋይል ነው። ከዛ ውጭ ወዴት እንደሚገባ፣ ምን እንደሚደረግ፣ መቼ አላውቅም። መርማሪው ምን እንደሚመረምር ራሱ አላውቅም። ይዞታል ተብሎ ወዴትም የምትሰማው ታሪክ የለም። ከዛ በኋላ የሚነግርህም ሰው የለም። ማንም ሰው ጉዳዩ የት እንደደረሰ ራሱ የሚያሳውቅ የለም። አሁንም ቢሆን በጎንደር በተፈጠረው ነገር ጉዳዩን የፈጸሙ ጽንፈኞች እንደዚህ እንደዚህ አድርገዋል፣ ፖሊስ ጉዳዩን ይዞታል ተባለ፣ fine። በስልጤ ወራቤ የተደረገውን ተባለ፣ fine። እኔ እያሰጋኝ ያለው ነገር አሁን ምንድነው personally ወጣቶች ጋር የሚፈጥረው ያለው ስሜት ነው። በነገራችን ላይ ይህንን በጣም clear ማድረግ አለብን። ማለት ይህን ያህል ለጭቅጭቅና table ላይ ለድርድር የሚበቃ ነገርም አይደለም። እስልምና፣ ክርስትና፣ ወንድማማቾች ምናምን ምናምን የሚለው ነገር ሀሁ ነው። ከድሮም ጀምሮ የምናውቀው ነገር ነው። አብረን የኖርን ሰዎች ነን። አንድ desk ተቀምጠን የተማረን ሰዎች ነን። እንደዚህ አድርገን ሰዎች ነን ምናምን። እና ወጣቶች 25 26 ዓመት ያላችሁ እንደዚህ ወጣቶች ይሄ የመገፋት ነገር እዚህ ሀገር ገፊው ማን እንደሆነ ነው ግራ የገባኝ። እኔ ክቡራን ማን ነው ገፊው? እኔ እኮ የምጠቀመው ነገር የለም። Especially these days ምንም የምታገኘው ነገር የለም። ዝም ብለህ በስሜት እየተገፋ ግን አሁን ከተማ ውስጥ የሚናፈሱ rumor ኦች አሉ። አዲስ አበባ ከተማ ውስጥ በጣም rumor ኦች፣ የማትጠብቃቸው ወጣቶች እንዲህ አይነት ነገሮች ሲናገሩ ትሰማለህ። በጣም ያሳዝንሃል። በቃ ሙስሊሞች፣ ክርስቲያኖች እንደዚህ፣ ክርስቲያን እንደዚህ ምናምን ምናምን። እንኳን አደረሳችሁ ወንድሞች፣ እንኳን አደረሳችሁ፣ እንኳን ለኢድ አደረሳችሁ። አብሬያችሁ ጾም እፈታለሁ፣ አከብራለሁ። እስከዛሬ ድረስ ስናፈጥርም ነበር አብረን። ይሄ ለፖለቲካ ፍጆታ አይደለም የምላችሁ። ማነኝ እኔ ሲጀመር ፖለቲካ ፍጆታ የማወራው? የፖለቲካ ፍጆታ ይሄ ለማግባባት ምናምንም አይደለም። እንድትወደኝም አለ አትውደደኝ፣ ሀቁን ነው የምነግርህ። ወንድሞቼ ናችሁ፣ እህቶቼ ናችሁ። ለሌሎቻችንም አዲስ አበባ ልጆችም ለኢትዮጵያ ልጆችም ወንድሞቻችን እህቶቻችን ናችሁ። We should remain this way እስከ መጨረሻው ድረስ። ለማን interest ብለን ነው የምንጣለው? For who? I mean ግራ የሚገባ ነገር እኮ ነው። Worship የምናደርገው እንደው luckily የተለያየ ነገር worship ብናደርግ ችግር የለውም። እንደ እድል እንደ luck ሆኖ ደግሞ worship የምናደርገው ሁለታችንም አንድ ፈጣሪ ነው worship የምናደርገው። ሃይማኖታችንን በራሳችን መንገድ practice እናደርጋለን። ይሄ በጣም clear ሊሆንላችሁ ይገባል። በነገራችን ላይ ይህን ቪዲዮ ስታዩ እንደዚህ አይነት thought ያላችሁ ልጆች ትኖራላችሁ። እኔ purpose ነው አሁን ይሄን የምናገረው። በነገራችን ላይ ያን ያህል relevant important ላይሆን ይችላል፣ ላልጠቅማችሁ እችላለሁ በዚህ ንግግር። ስድስት ሰው ቢሰማኝ ግን ብናገረው ደስ ይለኛል። በነገራችን ላይ ይህንን ሀሳብ አሁን ይህንን thought የምታስቡ ካላችሁ፣ ክርስቲያኖች እንዲያደርጉ ሙስሊሞች እንዲያደርጉ የምትሉ ካላችሁ ይቅርባችሁ። አትስማ። ይህንን ሰባኪ ነኝ የሚል ዝም ብሎ mercenary የመሰለ ተቀጥሮ እንትን የሚንቀሳቀስ ሁሉም ለ interest ኡ ነው የሚንቀሳቀሰው። የእኔና የእናንተ interest መሆን ያለበት ጎረቤቶቻችን ናቸው። የእኔና የእናንተ interest መሆን ያለበት በሰላም ወጥተን የምንገባው እቺ ሀገር ነች interest ኣችን መሆን ያለባቸው። ቀሪ ሀብት እቺ ሀገር ነች። በነገራችን ላይ የፈለግከው ልትኮምት ትችላለህ። እዚህ ሀብት እንደዚህ ነው ኢትዮጵያ ምን ሲኖራቸው ምናምን I don't care, I don't give a shit። የፈለግከውን ነገር ተናገር። That's not the point. The point is we should keep this country steady. At least በተሻለ መንገድ ባናስኬዳትና ባናሳድጋት እንደ ድሮዋ ከነ ክብሯ ከነ ፍቅሯ whatever ከነ ድህነቷ የሚሆን does it matter የምር? አሁን ምንድን ነው prosperity? Prosperity party ነው አባቴ እና gospel ቤተክርስቲያን ነው prosperity። We haven't seen anything much more than that. That's it, sort of. So still ግን ምንም እኮ complain አላደረግም። We're living, aren't we? ይሄ ከሆነ አይቀር complain ማድረጉና ምናምን አድርጎ መስመር ይዞ complain አድርገን የምናቀርብበት ነገር ካለ in due time የምናደርገው እናደርጋለን፣ የምንጠይቀውን እንጠይቃለን peacefully። አለበለዚያ ግን አሁን እኛ የምንናቆርበት platform በጣም እየተስፋፋ ነው። ይህን እንድታውቁ ፈልጋለሁ። ከተማ ውስጥ ይህን ወሬ የሚነዙ ሰዎች አሉ። ከተማ ውስጥ እንደዚህ ነገሮች ለማንቀሳቀስ የሚሞክሩ ሰዎች አሉ። ዩቲዩብ ላይ፣ ፌስቡክ ላይ ብዙዎቻችሁ ሰዎች የምትሰጡት ይህን ያህል ሺህ ዶላር ተከፍሎት እንትና የሚባል ሙስሊም እንትን ጽንፈኛው ይሄ ሁላችሁ ተጋለጠ። አንተ view እንድታገኝ ተብለህ ዝም ብለህ ፎቶ እየለጠፍክ ተጋለጠ ምናምን ከየት አመጣው መረጃው? ሰው እኮ conclude አያደርግም ከመሬት ተነስቶ። ምን አገኘው ሰውየውን? ፎቶን የተለጠፈውን ሰው የሰማ ነው? ምን ስልኩን ጠለፍክ? የስልኩን ድምፅ ሰማን? አርጎም ሊሆን ይችላል፣ አላደረገም ሊሆን ይችላል። Convince us ካደረገማ ያደረገና convince አድርገንና ወይ ደግሞ ሰው መንግስት ይወቀውና ካልተያዘና ምናምን ካላለ I'm on same page with you፣ አብረን የምናደርገው እናደርጋለን።
ዝም ብለህ ለፍጆታ ዩቲዩብ ላይ ሰው ስላየ ብቻ እንዲህ ተደረገ፣ ሰበር ዜና እንንገራችሁ፣ እከሌ ሚዲያ፣ ጅረት ሚዲያ፣ ቁልቁለት ሚዲያ፣ አቀበት ሚዲያ ምናምን ምናምን የምትባሉ ምን አይነት ኮባ የሆናችሁ ሰዎች ናችሁ? ግን በመድኃኒዓለም ይሄ እኮ national interest እኮ ነው፣ አገር እኮ ነው፣ ትውልድ እኮ ነው። ሰው እንዴት ነው ግን understand ማድረግ ያልቻለው? እኔ እኮ ያልገባኝ ነገር፣ I mean እኛ የተለየ special interest ኖሮን እኮ አይደለም እንደዚህ ብለን የምንናገረው። ሁሉም ሰው የሚናገረው በየሚዲያው በየምኑ ለስድስት ሰው ለምን አይሆንም? Everybody is influential። በነገራችን ላይ influential ያልሆነ ሰው የለም። ይሄ ተጽዕኖ ፈጣሪ ሰዎች ምናምን የሚሉንን እርሱት። I'm not more influential than you guys። ምን ማስሎ influential መሆኑ? You guys are influential to who ነው ጥያቄው። So to your friends, to your family, to your children influential ናችሁ። እናንተ positive ነገር ከተናገራችሁ simple ነገር እኮ ነው። እናንተ እነዚህ ሰዎች የሚለፈልፉትን ሰዎች አንሰማም ካላችሁ እኮ it's done። ይሄንን ማድረግ አለብን። ኢድ ነው ነገ። ወንድሞቼ እንኳን አደረሳችሁ፣ እህቶቼ እንኳን አደረሳችሁ። I love you people, I love you guys። ምንም ይሄ ክርክር ያለውም ነገር አይደለም። ሁሉም ሰው በዚህ way ነው figure out የምታደርጉት። ሌላ መጥፎ ሀሳብ ያለው ሰው ምንም ሊያደርስ አይችልም። Let's put it on the table። ምንድን ነው የሚፈጠረው? Vengeance፣ ከዛ በኋላ እልቂት፣ ከዛ በኋላ ድብድብ። ዩ ካናት ኪል ኤቭሪዋን። ፒፕል እኮ አያልቅም እኮ፣ ተጋጭቶ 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 somebody profit ያደርጋል መጨረሻ ላይ። Somebody wants us all dead probably። ያንን somebody ደስ ይበለው ተብሎ ሰው ሊጣላ አይገባውም። አንድ ሁለተኛ፣ in proper mind እና mindset ውስጥ ላለ ሰው ደግሞ what's the point? የሆነ ነገር ይፈጠራል፣ ከዛ በኋላ አለቀ በቃ። ይሄንን ማሰብ መቻል አለብን። Religiously ኢትዮጵያ ውስጥ የ religion ግጭት፣ የሃይማኖት ግጭት እንደ ናይጄሪያ እና እንደ ምናምን በሃይማኖታቸው ተጫረሱ ምናምን ሊሰማ የማይገባው ዜና ነው። በታሪክ ሊሰማ የማይገባው ዜና ነው። በጣም ignorant ሰዎች ፌስቡክ ላይ ትለጥፋላችሁ። እንደዚህ አካባቢ እንደዚህ አካባቢ ሰው ነግሮህ ደውሎ ስለ እንትኖች ልቤ ተሰብሯል፣ ፍትህ ለእንትን ምናምን ነገር። ምንም የተፈጠረ ነገር የለም አባት፣ ምንም አትቀደድ። ዝም ብለህ ሳታጣራ በሰሚ ሰሚ አለቅን እኮ እዚህ ሀገር። ፌስቡክ ላይ መረጃ ሰምቶ እንዴት ይወጣል? ጎተራ ኮንዶሚኒየም ተቃጠለ ሲሉት አሉ ማታ ፌስቡክ አይቶ ከጎተራ ኮንዶሚኒየም ሻንጣውን ይዞ ወጣ አሉ። ከባድ እኮ ነው። ነዋሪው እንደሚሸወድ ከሆነ ይሄን ያህል influential እኮ አይደለም ይህ platform እኮ፣ social media እና ምናምን። We're living አዲስ አበባ ከተማ ውስጥ፣ I live around ቦሌ። ስለዚህ እዚህ አካባቢ የተፈጠረ ነገር ካለ ከፌስቡክ አይደለም የምሰማው፣ ከአካባቢ ነው የምሰማው። You should listen to that። አካባቢያችሁ ስላለ እንትን ስሙ እንጂ ፌስቡክ ላይ ሙስሊሞች እንዲህ ሊያደርጓችሁ ነው፣ ክርስቲያኖች እንዲህ ሊያደርጓችሁ ነው፣ እንደዚህ ሊነሳ ነው፣ እንዲህ ሊቃጠል ነው። ነገ ኢድ በሰላም ማለፍ አለበት። ሁላችሁም በሰላም እንድታሳልፉት ክርስቲያኖችም፣ ሙስሊሞችም፣ ሌሎችም ሰዎች ማታምንሙን ምንሙን ህይወት ያለ ሁለት እግር ያለ walk የምታደርግ ሰው ሁሉ ጥረት ማድረግ አለበት። በሰላም ማለቅ አለበት። ከዚህ ውስጥ መጥፎ intention ያለው ሰው ካለ፣ ወደ ሌላ ነገር የሚያደርግ ካለ፣ አብሯችሁ ያላችሁ ሰዎች ይህን ነገር ልታረጋጉ ይገባል። እች ሀገር መሰልጠን አለባት። By the way መሰልጠን አለባት ማለት ስልጣኔ ምንድን ነው? For you guys ምንድን ነው ስልጣኔ? ውጭ ሀገር ያላችሁ ሰዎች please share experience። ምንድን ነው ስልጣኔ? ስልጣኔ ማለት የስራ ዕድል ማግኘት ብቻ አይደለም ስልጣኔ። I mean there's better የስራ ዕድል ከ South Africa ከኢትዮጵያ፣ I mean advanced ሀገር ነው ማለት አይደለም። ስልጣኔ ሰላም ነው። ስልጣኔ stability ነው። ሰላም አግኝተን ተረጋግተን ማሰብ መቻል ነው መሰልጠን ማለት። እሱን ካላደረግክ በስተቀር አገር ሰልጥናለች GDP ወይ ምናምን 11% ምናምን ብትለኝ አልሰማህም። ስንት አገር መንግስት በ percent እኛ ላይ ሲያወራ ከረመ። በማለት 10% አድጋለች፣ 11% አድጋለች፣ 12% አድጋለች። የገበያ ሪፖርት ከኢትዮጵያ የገበያ ግሽበት የሚያዝያ ወርን ስናየው ይህን ያህል percent አድጓል። ቦሎቄና አደንጓሬ እንደዚህ አድገዋል። እኔ ዘይትና ጤፍ ተቸግሬ አንተ ስለ አደንጓሬ ታወራለህ። ምን አይነት እንትን እንደሆነ የእኛ ስልጣኔ ሰላም ማግኘታችን ላይ ነው። Focus on that። በቃ ካለቀ አለቀ። ብሽሽቁ ምናምኑ mindset ኣችን ሳተ እኮ ሳተ። ሰው ከሰው problem ይፈልጋል። እንከን ቀኑን ሙሉ ሰውየው ሱፉን ለብሶ ዘንጦ አውርቶ content ኡን ያወራውን ነገር መናገር ሲገባ አንተ እንዲህ እንዲህ ማለት የለብም፣ ይሄ አይደለም fact ኡ፣ ተው፣ ይሄ ወደ ላይ ወስዳል ማለት ሲገባ፣ ይዘቱን ወሬውን መናገር ሲገባ ክራባት ከለበስከው ልብስ ጋር አይሄድም። ምን ነው ፀጉርን አንደኛውን በእንትን ነው እንደ ቆረጠው? አያሳዝንም? ግን ነውር ነው። ለማንኛውም anyways I just thought ሀሳቤን ብናገር ጥሩ ነው ብዬ አስቤ ነው። ለመላው ሙስሊም ወንድሞች እናቶች አሁንም ቢሆን በድጋሚ መልካም በዓል እላችኋለሁ። ኢድ ሙባረክ። ሰመረ ባሪያው ነኝ። Thank you, stay safe። ሀገራችንን ሰላም ያድርግልን።